ጤና ይስጥልን የምናከብራችሁ ተከታታዮቻችን እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን አሚኮ የሰዓቱን የኦንላይን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚናዳ ባራጋው ነኝ። ወደ ቀዳሚ መረጃችን አለፍን። መንግስት የሀገሪቱን ሉዓላዊነት ለማስከበር በአሸባሪ ህወሓት ላይ የትኛውንም እርምጃ ይወስዳል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። መንግስት የሀገሪቱን ሉዓላዊነት ለማስከበር በህወሓት የሽብር ቡድን ላይ የትኛውንም እርምጃ ለመውሰድ እንደሚገደድ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናግረዋል። ከሚወሰደው እርምጃ ጎን ለጎን አሁንም የመንግስት የሰላም በሮች ክፍት መሆናቸውን ሚኒስትሩ አስረድተዋል። አቶ ደመቀ ወቅታዊ የሀገሪቱን ሁኔታ አስመልክተው መቀመጫቸውን በአዲስ አበባ ላደረጉ አምባሳደሮች፣ የሚስዮን መሪዎችና የዓለም አቀፍ ተቋማት መሪዎች ዛሬ ማብራሪያ ሰጥተዋል። መንግስት ለሰላማዊ ውይይት ብዙ ርቀት መጓዙን የተናገሩት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ህወሓት ይህንን እድል እንዳመከነው አብራርተዋል። ዓለም አቀፉ ማህበረሰብ በቀጣይ በኢትዮጵያ ጉዳይ ገለልተኛ አቋሙን እንዲያንጸባርቅም ጠይቀዋል። የሽብር ቡድኑ በተለያዩ አካባቢዎች ወረራ እየፈጸመ መሆኑን ያነሱት አቶ ደመቀ መኮንን መንግስት ህገ መንግስታዊ ኃላፊነቱን ለመወጣት ሁሉንም እርምጃዎች እንደሚወስድ መግለጻቸውን የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል። አሸባሪው የህወሓት ቡድን የፈጸመውን ወረራ ለመመከት ከምንም ጊዜ በላይ ዝግጁ መሆናቸውን የሁመራ ከተማ ነዋሪዎች ገለጹ። በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ዞን የሁመራ ከተማ አስተዳደር በወቅታዊ ጉዳይ ዙሪያ ላይ ከከተማዋ ነዋሪዎች ጋር ውይይት አካሂዷል። በክፋት ተጸንሶ በጦርነት የተወለደና ያለ ጦርነት መኖር የማይችለው አሸባሪና ወራሪው የህወሓት ቡድን በመንግስት የተሰጠውን የሰላም አማራጭ ባለመቀበል በአማራና አፋር ክልሎች ላይ ሶስተኛ ዙር ወረራ ፈጽሟል። የሽብር ቡድኑ በወልቃይት ጠገዴ አማራ ህዝብ ላይ ለ30 ዓመታት ስቃይና መከራን በማብዛት የተለያዩ በደሎችን ሲፈጽም ኑሯል። ከነጻነት ማግስት ለ2 ዓመታት የብረት አጥር ሆኖ የቀጠለው የወልቃይት ጠገዴ ህዝብ አሸባሪውና ወራሪው የህወሓት ቡድን ከሰሞኑ በወልቃይት በኩል የከፈተውን ጦርነት በድል ለመወጣት ከጀግናው መከላከያ ሰራዊት፣ ከልዩ ኃይል፣ ፋኖና ሚሊሻ ጋር በመሰለፍ ደጀንነቱን እየተወጣ ይገኛል። በውይይቱ ላይ የተሳተፉት የከተማዋ ነዋሪዎች አሸባሪውና ወራሪው የህወሓት ቡድን ለመመከት ከምንጊዜውም በላይ ዝግጁ ነን ብለዋል። አሸባሪው ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ እንደሚካሄድ ተገልጿል። ሰልፉ በሀገር ህልውናና አንድነት አንደራደርም በሚል መሪ ሀሳብ ማክሰኞ ጳጉሜ 1 2014 ዓ.ም በአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት እንደሚካሄድ ከሰላምና አንድነት ለኢትዮጵያ ግብረ ኃይል የተገኘ መረጃ ያመላክታል። ሰልፉ አሸባሪው ህወሓት ዳግም የከፈተውን ጦርነት ለማውገዝና የሀገርን ህልውና ለማስጠበቅ እየተሳተፉ ላሉ ለሀገር መከላከያ ሰራዊት፣ ለጸጥታ ኃይሎችና ዜጎች ድጋፍና አጋርነትን የመግለጽ ዓላማ እንዳለው ተመላክቷል። እንደ ኢዜአ ዘገባ ግብረ ኃይሉ ሰልፉን ከሀገር ወዳድ ኢትዮጵያውያን ጋር በትብብር እንዳዘጋጀውም ተገልጿል። የዋግ ህዝብ ከወገን ጦር ጋር የአባቶችን የጀግንነት ታሪክ እየደገመ ነው። የተሰጠውን የሰላም አማራጭ ወደ ጎን በመተው በዋግምራ ህዝብ ላይ ጦርነት የከፈተውን አሸባሪው የትግራይ ወራሪ ቡድን ለመመከት ከወገን ጦር ጎን ተሰልፈን እየተፋለምን እንገኛለን ሲል የዋግምራ ብሔረሰብ አስተዳደር ገልጿል። በዋግምራ ብሔረሰብ አስተዳደር በሶስት አቅጣጫ ወራሪውና አሸባሪው ህወሓት ጦርነት መክፈቱን ተከትሎ የአካባቢው ህዝብ ከወገን ጦር ጋር ተሰልፎ አስፈላጊውን ድጋፍ እያደረገ መሆኑን የብሔረሰብ አስተዳደሩ አስተዳዳሪ አቶ ስቡህ ገበያው ተናግረዋል። ወራሪው ቡድን በዝቋላ ወረዳ በቅዳሚት፣ በሰቆጣ ወረዳ በጸመራና በሐሙሲት አቅጣጫ ጦርነት መክፈቱንም ገልጸዋል። ለዚህ ለተከፈተብን ጦርነት የዋግ ህዝብ የአባቶችን ጀግንነት ታሪክ ለመድገም ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከፋኖና ከሚሊሻው ጎን በመቆም ሁሉን አቀፍ ድጋፍ እያደረገ መሆኑን አቶ ስቡህ አረጋግጠዋል። አስተዳዳሪው ለወገን ጦር የሚደረገው ድጋፍ ተጠናክሮ ይቀጥላል ሲሉም ተናግረዋል። ሀገራችንን እና ሕዝባችንን በህወሓት ከተጋረጠበት ጦርነት አደጋ ለመከላከል የኢትዮጵያ መንግስት የሚያደርገውን ማንኛውም ህጋዊ እርምጃ እንደሚደግፍ የሰሜን አሜሪካ የሲቪክ ማህበራት ህብረት ጥምረት አስታወቀ። በሰሜን አሜሪካ የሲቪክ ማህበራት ህብረት ጥምረት በወቅታዊ ጉዳዮች ላይ መግለጫ አውጥቷል። በመግለጫውም ሀገራችንና ሕዝባችን በህወሓት ከተጋረጠበት የጦርነት አደጋ ለመከላከል የኢትዮጵያ መንግስት የሚያደርገውን ማንኛውንም አይነት ህጋዊ እርምጃ እንደግፋለን ብሏል።
የአሸባሪውና ወራሪው የትህነግ ቡድን ሀገር የማፍረስ እኩይ ድርጊት በአንድነት መመከት እንደሚገባ የኮምቦልቻ ከተማ ነዋሪዎች ተናገሩ። አሸባሪውና ወራሪው የትህነግ ቡድን በተለመደው የእብሪት ድርጊቱ ቀጥሎ በድጋሚ ለሶስተኛ ጊዜ በአማራና አፋር ክልሎች ላይ ወረራ ፈጽመዋል። የሽብር ቡድኑ እየፈጸመ ያለውን ወረራ ለመመከት ለጥምር ጦሩ የደጀንነት ተግባራቸውን አጠናክረው እንደሚቀጥሉና የከተማቸውን ሰላም ለመጠበቅ እንደሚሰሩ የኮምቦልቻ ከተማ ነዋሪዎች ተናግረዋል። ኮምቦልቻ ከተማ በባለፈው ወረራ ምክንያት በብዙ ነገር መጎዳቷን ያስታወሱት ነዋሪዎች በአንድነት ቆመን ወራሪውን ቡድን መመከት አለብን ሲሉ ተናግረዋል። ወራሪ ቡድኑ እየፈጸመ ያለውን ጥቃት ለመመከት ግንባር ላይ እየተዋደቀ ላለው የመከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እንዲሁም ሚሊሻ ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል። ወራሪ ቡድኑ እንደዚህ ቀደሙ ሁሉ አሁንም ሀሰተኛ መረጃዎችን እያሰራጨ መሆኑን ጠቅሰው እውነተኛ መረጃን በመያዝ የጠላት ተባባሪነትን በመለየት ለጸጥታ ኃይሉ ለማስረከብ እንደሚሰሩ ተናግረዋል። ህብረተሰቡ የሽብር ቡድኑን ሰርጎ ገቦች በማጋለጥ ለጸጥታ ኃይሉ መረጃ በመስጠት መስራት እንደሚገባውም ገልጿል። በመጨረሻም ከውጭ፣ በጥቁር ባህር ላይ እህል የጫኑ መርከቦች ደህንነታቸው በተጠበቀ መልኩ ማለፍ እንዲችሉ የተደረሰውን ስምምነት የተባበሩት መንግስታት ድርጅት ዋና ጸሐፊ ለዓለም የተደረሰ ስምምነት ሲሉ ጠርተውታል። በሩሲያና በዩክሬን ግጭት የተቋረጠውን የእህል ስርጭት ለማስቀጠል በተደረሰው ስምምነት ላይ ነው አንቶኒዮ ጉቴሬዝ ይህንን ንግግር ያደረጉት። ሐምሌ 15 ቀን 2014 ዓ.ም በኢስታንቡል ባደረጉት ንግግር በጥቁር ባህር ላይ እህል የጫኑ መርከቦች ደህንነታቸው በተጠበቀ መልኩ ማለፍ እንዲችሉ የተደረሰውን Black Sea Grain Initiative የተሰኘውን ስምምነት በረሃብ አፋፍ ላይ ላሉና በከፍተኛ ሁኔታ ተጋላጭ ለሆኑ ህዝቦች እፎይታ ያመጣል ብለዋል። ዘገባው የቢቢሲ ነው። የምናከብራችሁ ተከታታዮቻችን፣ ከአማራ ሚዲያ ኮርፖሬሽን ለሰዓቱ ያዝንላችሁ የኦንላይን መረጃዎች እኒህ ነበሩ። ሰላም።